ሀይሚዬ ሀይሚዬ የኔ ቆንጆ እንግዲህ ከባድ ፈተና ውስጥ ገብታለች ማለት ነው። የምር በጣም ነው የምታሳዝነው ማለት ነው። ፈጣሪ የሆነሽ እንግዲህ ከባድ ነው። ሴት የሆነን ሁሉ እንረዳሻለን፣ ግን በጣም መጥፎ ሁኔታ ውስጥ ነው ያለችው። በቲክቶክ እያሰራጯት ነው እና በውስጥ የሚያወሯት አሉ መሰለኝ እና በጣም ስልክ ራሱ በደንብ አታወራም እያሉ ነው። የእውነት በጣም ነው የምታሳዝነው ማለት አንዳንዴ ሰው ከመቅረብ የተነሳ ወደ ሌላ ነገር ይቀየራል እና እኛም ብለናል እኮ ወይ በጊዜ አፈንዱት ይላል። አንዳንድ ጊዜ ሴት ልጅ ደፍራ ፍቅርን መናገር ትፈራለች እና ባህላችንም ስላልሆነ አሁን ላይ ግን እየተለመደ ነው። አሁን ላይ ግን ሴቶች አብዛኛውን ጊዜ ሴቶች ፍቅር የሚያቀርቡት ግን ያው ትንሽ ከበድ ቢልም በኋላ ላይ ንቀት ያመጣል። በነገራችን ላይ ሴት ልጅ ወንድ ልጅ እኔ አፈቅርሃለሁ ማለት የምሬ ነው የምላችሁ የፈለገ ነገር ከሱ ቢመጣ ነው የሚሻለው እንጂ በኋላ እኮ አንቺ ነሽ እኮ የለመንሽኝ ምናምን ነገር ይመጣል እና ከባድ ነው፣ መናናቅ ይመጣል። ያ ደግሞ እሷን ይጎዳታል። እኩል ሁለቱም እኩል እንትን ቢሉ እንኳን እሺ፣ ግን በጣም አስቸጋሪ ሁኔታ ላይ ነው ያለችው። እንግዲህ ትናንት አይታናችሁ ሁላችንም ስታለቅስ እንደዛ ስትሆን የምር በጣም ነው የምታሳዝነው። እንግዲህ ጭንቀትሽን ሁሉ ፈጣሪ ያቀልልሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ነው ያለሁላችሁ። አልሐምዱሊላህ። እንግዲህ ሀይሚዬ በቲክቶክ ላይ እያሰራጫት ነው። በውስጥ የደወሉላት እንግዲህ ስልኳን ያውቀዋሉ መሰለኝ። በጣም አስቸጋሪ ነገር ላይ ያለችው ስልክ ስታወራ ታለቅሳለች። መናገር አትፈልግም የሆነችውን ነገር እንግዲህ ያው ከባድ ነው። ያው ለምትቀርቡት ሰው ነው ማለት አጠገባችሁ ላለ ሰው እንጂ እንደዚህ በርቀት ላይ ላለ ሰው መናገር ይከብዳል። በነገራችን ላይ የውስጥ የልብ ጓደኛ እንኳን ቢሆን እሺ። ነገር ግን ያው audience ኦቿ ደውለውላት መናገር አትፈልግማ። ምን ብላ ትናገራለች? ማለት ምንም አልሆንኩም ነው። ምክንያቱ ያው ትላንትና ሚዲያ ላይ የተናገረችው ነው ምክንያቷ ማለት ነው። ምክንያቱም አላውቀውም የሚረዳኝ ሰው የለኝም ነው ያለችው። ከባድ ነው። የሚረዳኝ ሰው እንኳን ይኖራል። ለምሳሌ ያው ፍቅር ባይሆን ኖሮ አሁን ለምሳሌ ብዙ ነገር እናወራለን፣ ብዙ ነገር ሲከፋኝም ሆነ ስደሰት ከብሩኬ ጋር ብዙ ነገር እናወራለን ብለሻል። ነገር ግን ለብሩኬ የሚነገርና የማይነገር ነገር እንግዲህ አለ ማለት ነው። ለምነ ሙቤም ለሀሰንም መንገር ትችል ነበር። ግን ምን ብላ ትነግራቸዋለች? ምን ብዬ እነግራለሁ? ፈራው ይቆጡኛል ብዬ አለች። ይሄ ነገር ፍቅር ስለሆነ ምን ብላ ትናገራለች ታዲያ? ስለዚህ ያላት አማራጭ ያው የሴት ጓደኛ መፈለግ ነበረ። ሴት ልጅ ስለምትረዳት ማለት ነው። እንግዲህ ማሂ ትናንትና እሷን እንትን ብላለች ወይ እሷ እንግዲህ ለብሩኬ ልትነግርላት ይሆን ብቻ አላውቅም። ከካሜራ ጀርባ ምን እንዳወሩ ያም ሆነ ይሄ ግን በጣም አስቸጋሪ ሁኔታ ውስጥ ነው ያለችው ብለዋል። አሁን የእውነት ያው ትንሽ ቻናሌ እንትን ስላለ ነው እንጂ ድምፅ አሰማችሁ ነበረ ማለት ነው። ግን ቻናሌ ያው ሞኒ እንትን ስላለብኝ ነው እንጂ ሞኒ ቢኖር የምር ድምጻቸውን አሰማችሁ ነበረ። ቲክቶክ ላይ እያንሸራሸሩት ነው ማለት ነው። ያወራሁትን ድምጽ ቀርተው በጣም ተሳዝናለች፣ በእውነት ተሳዝናለች። እንግዲህ ፍቅራችሁን አሳንድታችሁ በሰላም አንድ ላይ ተገላልጻችሁ እንድትመጡ ምኞታችን ነው። ዛሬ ስንት ጊዜ ገባው? ምናልባት እሱ ቤት ገባው፣ አሰን ቤት ገባው። እሷ እንኳን ትናንት ስለለቀቀች ዛሬ የምትለቅ አይመስለኝም። እንግዲህ ወይ በኋላ ይመጣሉ፣ አናውቅም። በአዲስ ነገር እንደሚመጡ ተስፋ አለን። ያው ብቻ ከባድ ሁኔታ ውስጥ ነው ያለችው ብለዋል። የምር በጣም ከባድ እንግዲህ ፈጣሪ ያቀልልሽ ከባዱን ነገር እልሻለሁ። አይዞሽ የኔ ቆንጆ ሀይሚዬ፣ ፍቅርም ከሆነ ቀላል ነው። የታባቱን አፈንዱትና እኛም እንገላገል። የምሬን ነው የምላችሁ።